አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናል በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት አዲስ ነገር ስለ ሞሪንጋ ሻይ ይሆናል። በዛሬው ቪዲዮ እንግዲህ ስለዚህ ስለ ሞሪንጋ ሻይ አዘገጃጀት ምን ይመስላል፣ እንዲሁም ደግሞ በቅርብ ጊዜ በተደረጉ የተለያዩ ጥናታዊ ጽሁፎች ማለት ነው ለጤናችን የሚሰጠው በርካታ ጥቅሞች አሉ። እነሱ ምንድናቸው? መጠቀም ያለብን ማለት ነው advantage ኡን እነሱ ምንድናቸው? እንዲሁም መጨረሻ ላይ ይህንን ሻይ የሞሪንጋ ሻይ መጠቀም የሌለባቸው የተከለከሉ ወይም ደግሞ ጥንቃቄ ማድረግ ያለባቸው ሰዎች እነማን ናቸው? አወሳሰዱንም በተመለከተ ማለት ነው። አወሳሰዱ በቀን ምን ያህል መውሰድ አለብን የሚለውን የጥንቃቄ መረጃዎችም እነግራችኋለሁ ማለት ነው። ስለዚህ ቪዲዮውን እስከ መጨረሻው ለማየት ሞክሩ። መረጃው ለብዙ ሰዎች እንዲደርስ share፣ like ማድረጋችሁን እንዳትረሱ። እንዲሁም ለቻናል አዲስ ከሆናችሁ subscribe በማድረግ እኔ የምለቀውን የተለያዩ የጤና መረጃዎች መከታተል ትችላላችሁ። አሁን ቀጥታ ወደ ጉዳያችን እንገባለን። በመጀመሪያ ላይ የምነግራችሁ እንግዲህ በተለይ ይሄ ሞሪንጋ ሻይ እንግዲህ በተለይ በተለምዶ ይሄ የሽፈራው ዛፍ ቅጠሉ ነው፣ የሽፈራው ዛፍ ይባላል። ይሄ ሞሪንጋ ዛፍ ማለት ነው። ከዚህ ዛፍ ላይ የሚገኘው ቅጠል ነው እንግዲህ ለሻይነት የምንጠቀመው ማለት ነው። እንግዲህ የሞሪንጋ ዛፍ ተአምረኛው ዛፍ ነው የሚባለው ወይም ደግሞ የሽፈራው ዛፍ የምንለው ተአምረኛው ዛፍ ነው። በጣም በርካታ ጥቅሞች ምድር ላይ ካሉ እንግዲህ የቅጠላ ቅጠል አይነቶች በጣም በርካታ በሽታ ተከላካይ የሆኑ ንጥረ ነገሮችን፣ ቪታሚኖችን፣ ሚኔራሎችን፣ ፕሮቲን ሳይቀር አለው በውስጡ፣ የአሰር ምግቦች አሉት እና ከ300 በላይ ለሚሆኑ በሽታዎችም ፈውስ ይሆናል፣ መድኃኒት ይሆናል። የተለያዩ ጥናቶችም እንደሚያሳዩት ማለት ነው። በተለይ በተለይ በውስጡ በዋናነት የሚይዛቸው ሚኔራሎች በተለይ ለሰውነታችን አስፈላጊ የሆኑ essential የሆኑ ሚኔራሎች ለምሳሌ iron፣ ፖታሺየም፣ ማግኒዥየም፣ ካልሲየም፣ ፎስፎረስ የምንላቸው እነዚህን አስገራሚ የሆኑ ለጤናችን አስፈላጊ የሆኑ ሚኔራሎችን ይይዛል። ከዛ በተጨማሪ ደግሞ ቪታሚን C፣ ቪታሚን B፣ ቪታሚን K2፣ ቪታሚን E፣ ቪታሚን A የሚባሉ በጣም ለሰውነታችን አስፈላጊ የሆኑ ቪታሚኖችንም በውስጡ ይይዛል ማለት ነው። ከዚህ በተጨማሪ ደግሞ ሰውነታችን የማያመርታቸውን essential fatty acid የምንላቸውን ፕሮቲኖችንም በውስጡ አለው ማለት ነው። በተለይ ከእጽዋት ከምናገኛቸው ፕሮቲኖች በጣም በከፍተኛ ሁኔታ ከወተት ውጤቶች ባልተናነሰ ሁኔታ ፕሮቲኖችን ማግኘት እንችላለን። ይሄ ደግሞ vegan ለሆኑ፣ ስጋ ለማይመገቡ፣ የስጋ ውጤቶችን ለማይመገቡ ሰዎች መልካም ዜና ነው። ይሄን ነገር ብትጠቀሙት በጣም ተጠቃሚ ትሆናላችሁ። እንዲሁም ደግሞ የአሰር ምግብም አለው ማለት ነው። የአሰር ምግብ በተለይ የሆድ ድርቀትን፣ ለሆድ ዕቃ ችግሮች በጣም መፍትሄ የሆነውን የአሰር ምግብ በውስጡ የፋይበር ምግብ በጣም አለው ማለት ነው። ስለዚህ ይሄንን advantage መጠቀም አለብን ማለት ነው። በጣም አስገራሚ ነው። እኔ ራሱ በጣም አስገርሞኛል ጥቅሙ። እንግዲህ ወደዚህ አዘገጃጀቱ ስመጣ ምንድነው መጀመሪያ ማድረግ ያለባችሁ? እንግዲህ እንደሚመቻችሁ ወይም ለአንድ ጊዜ የሚሆን ለብዙ ጊዜ የምትጠቀሙ ከሆነ ውሃ ማፍላት አለባችሁ። ከ1 እስከ 2 ብርጭቆ የሚሆን ውሃ ማድረግ ትችላላችሁ ማለት ነው። ለአንድ ጊዜ ወይ ለአንድ ቀን መጠቀም የምትችሉ ከሆነ ማለት ነው። ውሃ መፍላት አለበት። ውሃ ካፈላችሁ በኋላ ምንድነው መጀመሪያ ማድረግ ያለባችሁ? የፈላው ውሃ ላይ የተፈጨ የዝንጅብል ዱቄት ሊሆን ይችላል፣ ወይም ደግሞ ራሳችሁ ቤታችሁ ውስጥ ፈጭታችሁ የዝንጅብል አንድ ፍሬ የሚሆን ዝንጅብል ፈላው ውሃ ላይ ትጨምራላችሁ። እንዲሁም ደግሞ የቀረፋ እንጨት ወይም ደግሞ cinnamon stick የምንለው እሱንም ከ1 እስከ 3 ፍሬ የሞቀ ውሃ ውስጥ መጨመር ትችላላችሁ። እንዲሁም ደግሞ ዱቄቱን ማድረግ ትችላላችሁ። የቀረፋ ዱቄት ሩብ የሻይ ማንኪያ የሚሆን የፈላ ውሃ ላይ ታደርጉና ቢያንስ እስከ 5 ደቂቃ፣ 5 ደቂቃ የሚሆን መፍላት አለበት ማለት ነው። 5 ደቂቃ ከፈላ በኋላ ከእሳቱ ላይ ማውጣት ነው ማለት ነው። የፈላውን ውሃና ይሄንን ዝንጅብሉና የቀረፋ እንትኑን ካፈላችሁ በኋላ ከእሳቱ ላይ ታወጡትና የተወሰነ በረድ ካለ በኋላ ወይም ደግሞ lukewarm ከሆነ በኋላ፣ በረድ ያለ ከሆነ ምንድነው የምታደርጉት? በሶስተኛ ደረጃ የሞሪንጋ ዱቄት ታደርጋላችሁ ማለት ነው። ምክንያቱም የሞሪንጋ ለሙቀት መጋለጥ ስለሌለበት ከእሳት ላይ ካወጣችሁት በኋላ ነው ማለት ነው የሞሪንጋ ዱቄቱን ማድረግ ያለባችሁ። እሳት ላይ ግን ካቆያችሁት የሞሪንጋውን ሚኔራል እና ቪታሚኖቹን lose ታደርጋላችሁ፣ ታጣላችሁ፣ ጥቅም አልባ ነው የሚሆነው። ስለዚህ የሞሪንጋ ዱቄትን እንግዲህ በሁለት መልኩ ማግኘት ይቻላል። የመጀመሪያው የምታገኙበት መንገድ ምንድነው? ከዚህ ከሽፈራው ዛፍ ላይ ወይም ደግሞ ከሞሪንጋ ዛፉ ላይ ቅጠሎቹን መሰብሰብ ነው። ትሰበስቡና ታደርቁታላችሁ። ቤታችሁ ነው ማድረቅ ያለባችሁ፣ ፀሐይ ላይ ማድረቅ የለባችሁም። ቤታችሁ ዝም ብሎ በራሱ በአየር በንፋስ እንዲደርቅ ታደርጉታላችሁ። ለ3 ቀን ለ4 ቀን ከቆየ ይደርቃል። ለፀሐይ ግን ማጋለጥ የለባችሁም ማለት ነው። ለፀሐይ ጨረራ ከተጋለጠ የሞሪንጋ ቅጠል ቪታሚንና ሚኔራሎቹን እናጣቸዋለን፣ lose እናደርገዋለን። ስለዚህ ቤት ነው መድረቅ ያለበት።
ያንን እንግዲህ ከቤታችሁ አድርቃችሁ መፍጨት ትችላላችሁ። በ blender ሊሆን ይችላል። በ blender ለምሳሌ በቀላሉ ከደረቀ በኋላ በ blender መፍጨት ይቻላል። በሚመቻችሁ ነገር ፈጭታችሁ በጠርሙስ መያዣ ቤታችሁ አስቀምጣችሁ ለአንድ ወርም ለ2 ወርም መጠቀም ትችላላችሁ። አይበላሽም ማለት ነው። ስለዚህ ይሄም በጣም አሪፍ ነው። ሌላኛው ሁለተኛው መንገድ ምንድነው? ዱቄቱን ከሱፐር ማርኬት ወይም ከገበያ ላይ መግዛት ትችላላችሁ። በተለይ ውጭ ከሆናችሁ ማታገኙ ከሆነ፣ ዛፉን ቀጥታ ማታገኙ ከሆነ organic የሆነ የሞሪንጋ ዱቄት ይሸጣል ማለት ነው። እሱን መግዛት ትችላላችሁ። ይሄን እንግዲህ ካዘጋጃችሁ በኋላ ከግማሽ እስከ አንድ የሻይ ማንኪያ የሚሆን የሞሪንጋ ዱቄቱን እዚህ ለብ ያለው ውሃ ላይ ትጨምራላችሁ ማለት ነው። ያንን እንግዲህ ታቀላቅሉና ቀጥሎ ደግሞ የነአና ቅጠል ታደርጉበታላችሁ። እንግዲህ የነአና ቅጠል ለምንድን ነው? በብዛት ይሄ የሞሪንጋ ዱቄቱ በተለይ መራራ ነው፣ ሊመራችሁ ይችላል እና ጣዕምናውን በደንብ እንትን ይለውጥላችኋል እና የነአና ቅጠል መጠቀም ትችላላችሁ። እንዲሁም ደግሞ ሎሚ ታደርጋላችሁ ማለት ነው፣ ውጤታማነቱን ለመጨመር። እንዲሁም በውስጡ ከፍተኛ የሆነ iron ስላለው ያንን iron ወደ ሰውነታችን ቶሎ እንዲመጠጥ፣ ቪታሚንና ሚነራሎችን እንዲመጠጡ ስለሚያደርግ ሎሚ፣ ግማሽ የሚሆን ሎሚ ጨምቃችሁ እዚህ ሻዩ ላይ መጨመር ትችላላችሁ ማለት ነው። ማጣፈጫ በነገራችን ላይ ማድረግም ትችላላችሁ። ነገር ግን ለማጣፈጫ የነአና ቅጠሉ በቂ ነው ማለት ነው። ጣዕሙን ይቀይርላችኋል። ማጣፈጫ ከፈለጋችሁ ግን ማር ነው ማድረግ ትችላላችሁ። ማር ግን የስኳር ህመም ካለባችሁ መጠቀም የለባችሁም። የስኳር ህመም ካለባችሁ ይሄን ማስወገድ አለባችሁ። ይሄ optional ነው ማለት ነው። ምንም ችግር የለውም። በዚህ መልኩ እንግዲህ ይህንን ገራሚ የሆነ ለጤናችን በጣም አስገራሚ ጥቅሞችን የሚሰጥ ሻይ ቤታችሁ በቀላሉ ርካሽ በሆነ መልኩ ታዘጋጁና የሚሰጠውን ጥቅም ደግሞ እናያለን ማለት ነው። በተለይ የመጀመሪያውና ዋነኛው በሽታ የመከላከል አቅማችሁን ይጨምራል ማለት ነው። በጣም በየጊዜው ሰውነታችን ላይ እየተከሰቱ ለሚያስቸግሩ የባክቴሪያ፣ የቫይረስ ሊሆን ይችላል፣ እንዲሁም ጥገኛ ተዋሲያን ጀርሞችን በመከላከል በጣም የተለያዩ ጥናቶች አሳይተዋል። በተለይ በውስጡ polyphenols፣ flavonoids፣ ascorbic acid የሚባሉ ንጥረ ነገሮች አሉት። እነዚህ በጣም በተለይ ለሆድ ዕቃ ኢንፌክሽን ሊሆን ይችላል። ሆድ ዕቃችን ውስጥ የሚከሰቱ የተለያዩ ጥገኛ ተዋሲያን ጃርዲያ ሊሆን ይችላል፣ አሜባ ሊሆን ይችላል፣ የተለያዩ የባክቴሪያም ሊሆን ይችላል፣ የፈንገስ በሽታዎች አንጀታችን ውስጥ ካሉ እነሱን ለማከም ይረዳል ማለት ነው። ይሄም አስገራሚ ነው። ሌላው ደግሞ ለመተንፈሻ አካላትም ጥቅም ይሰጣል። በተለይ ከመተንፈሻ አካል ጋር የተገናኙ የአለርጂ በሽታዎች ሊሆን፣ የሳምባ አስም ሊሆን ይችላል። ሌሎችም የ sinus ህመሞች ካሉባችሁ ይህንን መጠጥ በተለይ ጧት ጧት ይህንን ነገር በባዶ ሆዳችሁ ብትጠጡት በጣም አስገራሚ ለውጥ ታገኛላችሁ። እንዲሁም ደግሞ የሽንት ቱቦ ኢንፌክሽን ካለባችሁ፣ ተደጋጋሚ recurrent የሆነ የሽንት ቱቦ ኢንፌክሽን ካለባችሁ ይሄንን ነገር ብትጠጡ በጣም አስገራሚ ጥቅም ማግኘት ትችላላችሁ። ሌላው በሽታ ከመከላከል አንጻር የተደረጉ የተለያዩ ጥናቶች እንደሚያሳዩት ደግሞ የካንሰር በሽታዎችን ወይም ደግሞ የካንሰር ሴሎችን በተለይ አይጦች ላይና እንስሳዎች ላይ በተሰራ ጥናት ይሄ ካንሰር ሴሎችን እንዳጠፋ፣ በተለይ እነዚህ የማህፀን ካንሰርን፣ የሳምባ ካንሰር፣ የአንጀት ካንሰር፣ የጉበት ካንሰሮችን ላብራቶሪ ላይ ተሰርቶ እነዚህን ሴሎች እንደገደላቸው ነው። ምክንያቱም በውስጡ niazimycin የሚባል ንጥረ ነገር በውስጡ አለው እና ያ ደግሞ ካንሰር ይገላል ማለት ነው። የካንሰር ሴሎችን እንደገደለ ጥናቶች አሳይተዋል። ይህም በጣም አዲስ የተደረገ ጥናት ነው፣ ተስፋ ሰጪ ነው። ይህን ነገር ቀድሞ ለመከላከል በተለይ በጣም አዋጭ የሆነ ነገር ነው ብዬ አስባለሁ። ስለዚህ ተጠቀሙበት። ይህንንም ሌላው የስኳር በሽታን ይከላከላል። የስኳር በሽታን ለምንድን ነው የሚከላከለው? በውስጡ ከፍተኛ የሆነ ፕሮቲን አለው ብያችኋለሁ። ፕሮቲኑ በተለይ ለረዥም ሰዓት ሳይርበን ሆዳችን full ሆኖ እንድንቆይ ስለሚያደርግ የደም ስኳራችንን ቶሎ ቶሎ እንዳይጨምር ያደርጋል። በተለይ በውስጡም ቀረፋ አለው። ቀረፋም እንደምታውቁት ቀረፋ በተለይ የደም ስኳራችንን በማመጣጠን ረገድ ከፍተኛ ጥቅም ስለሚሰጥ ይህም advantage ኡን ያጎለዋል ማለት ነው። ሌላው ደግሞ ከፍተኛ የአሰር ምግብ አለው። የአሰር ምግቡ ደግሞ ቶሎ ብሎ የደም ስኳራችን እንዳይጨምር ጥሩ እገዛ ያደርግልናል ማለት ነው። በተለይ የደም ስኳራችን እንዳይጨምር የአሰር ምግቦቹና በውስጡ ያሉት የአሰር ምግብና ፕሮቲኖቹ ከፍተኛ አስተዋጽኦ አላቸው ማለት ነው። ስለዚህ ይህንንም የስኳር ህመም ካለብን ጎን በጎን ከመድኃኒታችን ጋር መውሰድ አለብን ማለት ነው። ሌላው ቦርጭን ለመቀነስ ያግዛል። ለምንድን ነው? በውስጡ እንደነገርኳችሁ ዝንጅብል አለው፣ ሎሚ ያለው፣ እንዲሁም ደግሞ ይሄ የሞሪንጋ ዱቄቱም የምግብ ሽርሽሪትንም ያፋጥናል። የፋይበር ምግብ አለው ወይም የአሰር ምግብ በውስጡ ስላለው በጣም ቦርጭን ለመቀነስ በጣም ትልቅ እድል ይፈጥራል ማለት ነው። በተለይ ቦርጭን ለመቀነስ የምትፈልጉ ከሆነ ይህንን ሻይ ጎን በጎን መውሰድ አለባችሁ ማለት ነው። ስባችሁን ቶሎ የማቃጠል ሂደቱን ያፋጥነዋል ማለት ነው።
ሌላኛው በተለይ ከሆድ ድርቀት ጋር በተገናኘ ማለት ነው። ቅድም ላይ እንደነገርኳችሁ የአሰር ምግብ ብዙ አለው በውስጡ ይሄ የሞሪንጋ ዱቄት ማለት ነው። ከፍተኛ የሆነ አሰር ምግብ ስላለው የሆድ ድርቀት ሰገራችን እንዲለሰልስና አንጀታችን ውስጥ ደግሞ በውስጡ ማግኒዥየም ስላለው አንጀታችን ውስጥ ያሉ ጡንቻዎችም ደግሞ relax እንዲያደርጉ፣ ዘና እንዲሉ ያደርጋል። በውስጡ ማግኒዥየምም ካልሲየምም ስላለው በጣም ጥሩ ነው። ይሄ በተለይ ለሆድ ድርቀት ላለባችሁ ይሄንን ነገር ማታ ማታና ጧት ጧት ላይ እየተጠቀማችሁ የሆድ ድርቀታችሁ በቀላሉ ማስወገድ ትችላላችሁ ማለት ነው። ሌላኛው ደግሞ በጣም ያስገረመኝ በተለይ እናቶች እንግዲህ ሲወልዱ በተለይ የመጀመሪያው አንድ ወር ላይ ጡት ለማጥባት ይቸገራሉ፣ ወይም ደግሞ ጡታቸው ብዙ ወተት ላያወጣ ይችላል። ስለዚህ ለልጆች በተለይ የመልካም ዜና ነው። በተለይ ይህን ጡት ማጥባት የምትፈልጉና ነገር ግን ወተት አልወጣም ላላቸው እናቶች የወተታችሁን መጠን ይጨምረዋል የሚል ነገር አለ። የዚህን ሻይ ስትጠጡ ማለት ነው። ቶሎ ቶሎ እንዲመነጭ ወይም ደግሞ የ progesterone ሆርሞን እንዲጨምር ስለሚያደርግ ለልጁ ቶሎ ቶሎ ወተት እንዲመነጭ ያደርጋል ማለት ነው። ስለዚህ ለእናቶች በተለይ ይህንን ነገር ብትጠቀሙ ጥሩ ነው። ሌላኛው ለአጥንትና ለመገጣጠሚያ ህመም ነው። ቅድም ላይ እንደነገርኳችሁ በውስጡ ካልሲየም አለው፣ ማግኒዥየም አለው፣ ፎስፎረስ አለው። ይሄ መጠጥ ማለት ነው። በተለይ የዚህ የሞሪንጋ ዱቄቱ ማለት ነው። የሞሪንጋ ዱቄቱ በውስጡ ከፍተኛ ካልሲየም፣ ፎስፎረስ ስላለው፣ ቪታሚን ኬ ስላለው በቀላሉ ወደ አጥንታችንና ወደ ጡንቻዎቻችን ካልሲየምን እና ፎስፎረስ በቀላሉ ማግኘት እንችላለን። ቪታሚን ኬም ስላለው በቀላሉ ወደዛ ካልሲየም እንዲሄድ፣ ወደ አጥንታችን እንዲሄድ ያደርጋል። ስለዚህ ለመገጣጠሚያ ህመም፣ በተለይ ለሪህ ህመም ላለብን ሰዎች፣ መገጣጠሚያ የቆየ ህመም ላለብን በሽታ ተከላካይ ንጥረ ነገሮችን በውስጡ ስላሉት እፎይታ ይሰጣችኋል። ይህንን ሻይ ብትጠቀሙት በጣም ተጠቃሚ ትሆናላችሁ። ሌላው ለጉበትና ለኩላሊታችን ያለው ጥቅም ነው። ያው በተለምዶ የሽፈራው ዛፍ ወይም የሽፈራው ቅጠል የምንለው ለጉበት መድኃኒትነት በባህል ሕክምና ይሰጣል። ይሄ እኔም አውቃለሁኝ። በገጠር አካባቢ በተለይ ለጉበት ቫይረስ ለያዛቸው ይሄ የወፍ በሽታ የሚባል አለ። ለዛ ለወፍ በሽታ የሞሪንጋ ዛፉ ቅጠሉ መድኃኒት ለባህል መድኃኒት ይሰጣል። ይሄም እንግዲህ እነሱ ምርምር ባያደርጉም ጥቅሙን ቀድመው ተረድተውታል። ስለዚህ በሳይንስም አሁን በተደረገ ጥናት መሰረት ለጉበታችን በተለይ በጣም ከፍተኛ ጥቅም እንዳለው፣ የተጎዳ ጉበት ካለን፣ የቫይረስ የተጎዳ ሊሆን ይችላል፣ በአልኮል የተጎዳ፣ በኬሚካል የተጎዳ ጠባሳ ካለው ያ ቶሎ እንዲያገግም ያደርጋል። ለጉበታችን የሚሰጠው ጥቅም በጣም አስገራሚ ነው። ይህን ነገር ተጠቀሙበት። እንዲሁም ለኩላሊታችን በተለይ የኩላሊት ጠጠር ላለባቸውም ሰዎች፣ ምክንያቱም በውስጡ ከፍተኛ የሆነ ascorbic acid ወይም ደግሞ ይሄ citric acid አለው። ሎሚም ስለምጨምሩ ይሄ ደግሞ የኩላሊት ጠጠር እንዲፈርስ እንዲሟሟ ያደርጋል። በውስጡ የተለያዩ ንጥረ ነገሮችም ስላሉት ሞሪንጋ የኩላሊት ጠጠርም ካለ ያንን ለማሟሟትም ያግዛል ማለት ነው። ስለዚህም ይሄም አስገራሚ ነው። ይህንን መጠቀም አለባችሁ ማለት ነው። ሌላው ለደም ማነስ ነው። ለደም ማነስ ለምንድን ነው የሚጠቅመው? በውስጡ ከፍተኛ የሆነ iron አለው። በተለይ ከእጽዋት ከምናገኛቸው iron ከምናገኝባቸው ምግቦች በከፍተኛ ሁኔታ ጥቅም እንዳለው ጥናቶች ያሳያሉ። ስለዚህ ለደም ማነስ ችግር ላለባችሁ በተለይ በውስጡ ቪታሚን ሲም አለው። ያ ደግሞ የ iron መጠን በሰውነታችን እንዲመጠጥ በቶሎ ያደርጋል። ስለዚህ ይህንን በተለይ ለደም ማነስ ላለባችሁ ሰዎች ይሄን መጠጥ መጠቀም አለባችሁ ማለት ነው። ስለዚህ ይህንን advantage ተጠቀሙ። ሌላው ለቆዳ ላይ ችግሮች ነው። ቆዳችን ላይ እንግዲህ የተለያዩ ችግሮች ለአለርጂ ሊሆኑ ይችላሉ፣ ብጉር ሊሆን ይችላል፣ ማዲያት ሊሆን ይችላል። ምክንያቱም በውስጡ ካለው የተለያዩ ጠቃሚ የሆኑ ቪታሚን ኢ፣ ቪታሚን ኤ፣ ቪታሚን ሲ ለቆዳችን ከፍተኛ ጥቅም ይሰጣል ማለት ነው። ስለዚህ ይሄ መልካም ዜና ነው። ይሄን እንግዲህ ከሻዩ በተጨማሪ ደግሞ face mask ፊታችሁ ላይ የ scrub በመቀባት የሞሪንጋውን ዱቄቱን ካዘጋጃችሁ በኋላ ፊታችሁ ላይ scrub መቀባት ትችላላችሁ ማለት ነው። Scrub ኡ እንግዲህ በተለይ ብጉር ላለባችሁ፣ አለርጂ ላለባችሁ፣ ቆዳ ላይ ችግር ላለባችሁ ይሄንን ፊታችሁ ላይ scrub ተቀብታችሁ መጠቀም ትችላላችሁ ማለት ነው። ይሄ ለቆዳ ያለው ጥቅም በጣም ከፍተኛ ነው። ስለዚህ ይሄንን advantage መጠቀም። የመጨረሻው ምንድን ነው? በተለይ ከጡንቻ ህመም ጋር በተገናኘ የጡንቻ ህመም ችግር ካለባችሁ እንደነገርኳችሁ በውስጡ ፖታሺየም፣ ማግኒዥየም አለው። ስለዚህ ለጡንቻ ህመም ላለብን ሰዎች፣ ቁርጥማት ነገር ካለብን በጣም ወሳኝ ነው። Plus ደግሞ ስፖርት ለምንሰራ ሰዎች ደግሞ በጣም መልካም ዜና ነው። ምክንያቱም በውስጡ ከፍተኛ የሆነ ፕሮቲን አለው። ያ ደግሞ ብዙ ከስፖርት በኋላ፣ ከስፖርት በፊት ሊሆን ይችላል፣ ጡንቻዎቻችን እንዲጎለብቱ፣ ለጡንቻዎቻችን በቂ ፕሮቲን እንድናገኝ ስለሚያደርግ፣ fatty acid ኦች ስላሉት በውስጡ የተለያዩ ፕሮቲኖች ስላሉት በቀላሉ ለስፖርት ለምንሰራ ሰዎች በተለይ ከስፖርት በፊትና በኋላ ይህንን መጠጥ ብንጠጣ ከፍተኛ ጥቅም ማግኘት እንችላለን። ይህንን advantage መጠቀም አለብን ሁላችንም ማለት ነው። አሁን ደግሞ መጨረሻ ላይ ምንድን ነው እንደ ጥንቃቄና እንዴት አወሳሰዱ በተመለከተ ነግራችኋለሁ። በተለይ አወሳሰዱን መጀመሪያ ስናይ ይህን ነገር በባዶ ሆዳችን ጧት ጧት ላይ እንድንወስደው ነው በብዛት የሚመከረው። በቀን እንግዲህ ከአንድ ሰው ለምሳሌ 10 ግራም ወይም ደግሞ ከ2 እስከ 3 የሻይ ማንኪያ የሞሪንጋ ዱቄት መጠቀም ይችላል ማለት ነው። እንግዲህ ከፋፍላችሁ በቀን ከ2 እስከ 3፣ maximum 3 ማለት ጧት ጧትና ቀን ማታ ከፋፍላችሁ አንዳንድ የሻይ ማንኪያ እያደረጋችሁ መጠቀም ትችላላችሁ። ስለዚህ 10 ግራም ከ2 እስከ 3 የሻይ ማንኪያ በቂ ነው ማለት ነው። ሌላው እንግዲህ ቅጠሉን እንግዲህ ስታደርቁ ለፀሐይ ብርሃን መጋለጥ የለበትም፣ ለሙቀት መጋለጥ የለበትም፣ ለጨረራ መጋለጥ የለበትም። በአየር ብቻ አድርቃችሁ ነው ማለት ነው የሞሪንጋ እንጂ ለዚህ ከተጋለጠ በቀላሉ ቪታሚኖቹን እናጣለን ማለት ነው። ስለዚህ ይህንን መጠንቀቅ አለባችሁ። ሌላው ደግሞ የተከለከሉ ሰዎች፣ ጥንቃቄ ማድረግ ያለባቸው ሰዎች ማለት ነው። በተለይ መድኃኒት የምትወስዱ ከሆነ የስኳር መድኃኒት ሊሆን ይችላል፣ ለኩላሊት መድኃኒት፣ የኩላሊት መድኃኒቶችን የምትወስዱ ከሆነ፣ ለደም ግፊት ማለት ነው። ለደም ግፊትም በነገራችን ላይ ይሄ ነገር በጣም ወሳኝ ነው። ለደም ዝውውር ችግሮችም ወሳኝ ነው ይሄ መጠጥ። በተለይ ለደም ግፊት የደም ግፊታችንን ስለሚቀንስ የደም ግፊት መድኃኒት ጋር አብራችሁ የምትወስዱት ከሆነ ይጋጫል ማለት ነው፣ interaction ይፈጥራል። ስለዚህ የስኳር መድኃኒት፣ የታይሮይድ፣ የጉበት ሊሆን ይችላል። ሌሎች መድኃኒቶችን ስትወስዱ በተለያየ ሰዓት ቢያንስ የ4 ሰዓት የ3 ሰዓት ልዩነት መኖር አለበት እንጂ ከመድኃኒት ጋር አብራችሁ ይህን ሻይ መጠጣት የለባችሁም። አደጋ ይፈጥራል ማለት ነው። ሌላው ደግሞ መጠኑን መጠናችሁ መጠቀም አለባችሁ። በቀን እንደነገርኳችሁ ከ2 3 ሻይ ማንኪያ መብለጥ የለበትም። በቀን ሙሉ በ24 ሰዓት መጠቀም ያለባችሁ ማለት ነው። ከፋፍላችሁ መጠቀም ትችላላችሁ። ከበዛ ለሆድ መነፋት፣ ለጋዝ መብዛት እንዲሁም ደግሞ ተቅማጥ ሊያመጣባችሁ ይችላል ማለት ነው። ከፍተኛ ተቅማጥ፣ ቁርጠት፣ ሆድ መነፋት ሊያመጣባችሁ ስለሚችል መጠንቀቅ መቻል አለባችሁ ማለት ነው። ይሄንንም እንዲሁም ደግሞ እርጉዝ የሆኑ ሴቶችም ይሄን ነገር ማስወገድ አለባችሁ። ምክንያቱም የማህፀን መኮማተርን ሊያመጣ ይችላል የሚል ሳይንሳዊ ጥናት ስላለ እርጉዝ ከሆናችሁ ይሄን መጠጥ እንድትጠጡ አይመከርም። በተለይ የመጀመሪያው 3 ወር 4 ወር አካባቢ ላይ ይሄ ነገር መጥፎ ነው። ስለዚህ altogether ይሄንን ብታስወግዱ የተመረጠ ነው። ስለዚህ በዚህ መልኩ እንግዲህ መጠቀም ትችላላችሁ ይሄንን advantage ማለት ነው። ከፈለጋችሁ ደግሞ supplement ም አለ፣ በታብሌት መልክ የሚሸጥ supplement አለ፣ የሞሪንጋ supplement ማለት ነው። እሱንም ገዝታችሁ መጠቀም ትችላላችሁ። በተለይ ችግር ላለባችሁ፣ ችግሩ አሁን የነገርኳችሁ ችግሮች ምልክቶች ካሉባችሁ ይህንን መጠቀም ትችላላችሁ ማለት ነው። ስለዚህ የዛሬው ቪዲዮ ይሄን ይመስላል። መረጃውን ለብዙ ሰዎች እንዲደርስ share፣ like ማድረጋችሁን አትርሱ። የዛሬውን በዚሁ ጨርሻለሁ። በሌላ እንገናኛለን። እስከዚያ ድረስ ቸር ሰንብቱ።